የድንግል ማርያም ፍልሰታ ትንሣኤና ዕርገት በዲያቆን ሄኖክ ኃይሌ። ስለ እመቤታችን ቅድስት ድንግል ማርያም በልጇ ፍቃድ ከሞት መነሳት ኦርቶዶክሳውያን አባቶች ሲያስተምሩ ከመጽሐፍ ቅዱስ የሚጠቅሱት በመዝሙር ምዕራፍ 131 ከቁጥር 8 ላይ ያለውን አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚለውን ቃል ነው። ይህንን ጥቅስ ከድንግል ማርያም ትንሣኤ ጋር አያይዞ መጥቀስ አሁን የተጀመረ ነገር ሳይሆን ብዙ ክፍለ ዘመናትን ያስቆጠረ ነገር ነው። 33ኛው የእስክንድርያ ፓትርያርክ ቅዱስ ቴዎዶሲዎስ ከእርሱ ቀድመው የተነሱ አበው ያስተላለፉትን የእመቤታችንን ዕረፍትና ትንሣኤ ታሪክ የዛሬ ከ1500 ዓመታት በፊት በጻፈው ድርሳን ላይ በነገረ ማርያም ሊቃውንት ዘንድ Doctor of Dormition በተባለ የሚታወቀው ሊቁ ዮሐንስ ዘደማስቆ ሐዋርያውን አብያተ ክርስቲያናት ሁሉ በድርሳኖቻቸው ላይ ስለ ድንግል ማርያም ትንሣኤ ባነሱና በዓለ ዕርገቷን ባከበሩ ቁጥር የሚያነቡት የመጽሐፍ ቅዱስ ክፍል አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚለውን የዳዊት መዝሙር ነው። በእርግጥ ይህንን ቃል ከድንግል ማርያም ጋር ምን ያገናኘዋል? ማርያም ተነሳች የሚል ነገር አለውን? የሚለውን ጥያቄ በዚች አጭር ሰዓት እንመለከታለን። ወደዚህ ጉዳይ ከመግባታችን በፊት ግን አንድ ቁም ነገር እናስቀድም። በአዲስ ኪዳን ለምናምን በወንጌል ለምንመራ ክርስቲያኖች የብሉይ ኪዳን መጻሕፍት ምን ያደርጉልናል? የሙሴ ሕግጋት፣ የነቢያት መጻሕፍት፣ የዳዊት መዝሙራት ለክርስቲያኖች ምን ይጠቅሙናል ብለን ከመጠየቅ እንጀምር። የዚህ ጥያቄ መልሱ ጌታችን በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ሊፈጸም ይገባል እንዳለው የብሉይ ኪዳን መጻሕፍት ሁሉ በምስጢር የሚናገሩት ስለ ክርስቶስ ስለሆነ ነው። ከሙሴና ከነቢያት ጀምሮ ስለ እሱ የተጻፈውን ተረጎመላቸው ተብሎ የተነገረላቸው የኤማሁስ መንገደኞች በመንገድ ሲናገረን መጻሕፍትን ሲከፍትልን ልባችን ይቃጠልብን አልነበረምን ብለው እንደተናገሩ ብሉይ ኪዳን በእርግጥ ስለ ክርስቶስ እንደሚናገር በሚገባ ትርጉሙን ከተረዳን ልባችን በጥልቅ ተመስጦ ይቃጠላል። ይህንን የአባቶችን ጥንታዊ የመጽሐፍ ቅዱስ ትርጓሜ መነጽር በዓይናችን ካጠለቅን ብሉይ ኪዳንን እያነበብን በአዲስ ኪዳን ባህር ውስጥ መዋኘት እንችላለን። በኅብረ አምሳል typology አስቀድሞ የተነገረበትን ምክንያት primary application እና ፍጻሜውን ultimate fulfillment ስንረዳ በታሪክና ትንቢት ሁሉ ውስጥ መድኃኔዓለም ክርስቶስን እያገኘነው ስንደነቅ እንኖራለን። በገነት መካከል ተኝቶ ከጎኑ የሁላችን እናት ሔዋንን ያስገኘውን አዳም ታሪክ ስናነብ በዕለተ ዓርብ በቀራንዮ በመስቀል ላይ አንቀላፍቶ ከጎኑ በፈሰሰው የጥምቀት ውሃ የሁላችን እናት ቤተ ክርስቲያንን ያስገኘውን ክርስቶስን እናየዋለን። ወይን ጠጥቶ ሰክሮ እርቃኑን የወደቀውንና ካም ሲዘብትበት ሴምና ያፌት እርቃኑን የሸፈኑለትን የኖህን ታሪክ ስናነብ የሞትን ጽዋ ጠጥቶ በሰው ልጅ ፍቅር ሰክሮ እርቃኑን የተሰቀለውንና አይሁድ ሲዘብቱበት ፀሐይና ጨረቃ እርቃኑን የሸፈኑለትን ክርስቶስን እናየዋለን። አብርሃም የሚወደውን ልጁን ይስሐቅን ሊሰዋ መፍቀዱንና በግ የመስዋዕቱን ታሪክ ስናነብ አንድያ ልጁን እስኪሰጥ ድረስ ዓለሙን የወደደውን እግዚአብሔር አብንና እስከ ሞት ድረስ የታዘዘ ልጁን ንጹሕን በግ ክርስቶስን እናየዋለን። ዳዊት ጎልያድን ድል አድርጎ እስራኤል ነጻ ሲያወጣ ስናይ ክርስቶስ ዲያብሎስን ድል አድርጎ የሰው ልጅን ነጻ ሲያወጣ ይታየናል። እስራኤል በበረሃ ተጉዘው በበትር ከተመታው ከዓለት ውሃ ፈልቆላቸው ሲጠጡ ስናይ በዕለተ ዓርብ ጎኑን በጦር ተወግቶ በደሙ ጥማችን ያረካልን መድኃኔዓለም ይታየንና ከቅዱስ ጳውሎስ ጋር ያም ማለት ክርስቶስ ነበረ እንላለን። ወደ መገናኛው ድንኳን ገብተን ደብተራ ኦሪትን ብንጎበኝ እንኳን ክርስትናችን አይለቅንም። በመሠዊያው ላይ የሚሰዋውን በግ ስናይ የዓለምን ኃጢአት የሚያስወግደው እግዚአብሔር በግ ኢየሱስ ክርስቶስ በሕሊናችን ይመጣብናል። ወደ ድንኳኑ ዘልቀን በመቅረዙ ላይ መብራት ሲበራ ስናይ እውነተኛው ብርሃን ክርስቶስ፣ ዕጣን ስናይ የኃጢአታችን ሽታችን ያራቀልን ክርስቶስ፣ በወርቅ የተለበጠ ታቦት ስናይ በመለኮቱ መለወጥ የሌለበትን ክርስቶስ፣ መናውን ስናይ የሕይወት እንጀራ ክርስቶስ እየታየን እንደ ኤማሁስ መንገደኞች ልባችን እየተቃጠለ ለካ ኦሪትና ነቢያት ሁሉ የሚናገሩት ስለ ክርስቶስ ነበረ እንላለን። ኦርቶዶክሳውያን ከሆን ደግሞ ጌታን ባገኘንበት ስፍራ ሁሉ እመቤታችንን ፍለጋ ማማተራችን አይቀርም። አዳምን የክርስቶስ ምሳሌ ሆኖ ስናየው አዳምን ያለ አባት ያስገኘችዋ መሬት ያለ ወንድ ዘር የወለደችውን ድንግል ሆና ትታየናለች። አብርሃም የሰዋውን ከዱር ቀንዱ እንደታሰረ የወጣ በግ ስናይ የድንግልናዋ ማኅተም ሳይፈታ የወለደችው የበጉ እናት ትታየናለች። ወደ መገናኛው ድንኳን ገብተንም አናርፍም። እርሱ መብራት ሆኖ ሲታየን እርሷ መቅረዝ ትሆንልናለች።
እርሱ ዕጣን ሲሆን እርሷ ማዕጠንት ትሆናለች። እርሱ ታቦት ሲሆን እርሷ ታቦቱ ያለበት ቅድስተ ቅዱሳን ትሆናለች። እርሱ ጽላት ሲሆን እርሷ የጽላቱ ማደሪያ ታቦት ትሆናለች። እርሱ በጽላት ላይ የተጻፈው ቃል ሲሆን እርሷ ጽላት ትሆናለች። እርሱ የተሰወረ መና ሲሆን እርሷ የመናው መሶበ ወርቅ ትሆናለች። ለሰብአ ሰገል ሕፃኑን ከእናቱ ከማርያም ጋር አዩት እንደተባለላቸው እኛም በሄድንበት የብሉይ ኪዳን መጻሕፍት ሁሉ የጌታችን ምሳሌ ባነበብንበት ስፍራ ሁሉ እናቱንም እናያታለን። እውነቱን ለመናገር ለመመርመር ትዕግስት ላለው ሰው ስለ ክርስቶስ በሚናገሩት የብሉይ ኪዳን መጻሕፍት ውስጥ እንኳን ድንግል ማርያምን ቀርቶ ከሃዲ ይሁዳንም ማግኘት ይቻላል። ዮሴፍ የክርስቶስ ምሳሌ ሲሆን ዮሴፍ በ20 ብር እንዲሸጥ ሐሳብ ያቀረበው ወንድሙ ይሁዳ የአስቆሮቱ ይሁዳ ምሳሌ አይደለምን? ፍልስጤማውያንን ድል ያደረገው ናዝራዊ ሶምሶን የናዝሬቱ ኢየሱስ ክርስቶስ ምሳሌ ሲሆን ሶምሶንም እየሳመች አሳልፋ የሰጠችው ደሊላ ስሞ የሸጠው የይሁዳ ምሳሌ አይደለችምን? አባቱን ለመግደል ሲያሴር ኑሮ መጨረሻ በዛፍ ላይ ተሰቅሎ የሞተው አቤሴሎምስ ጌታውን አሳልፎ ሰጥቶ ተሰቅሎ የሞተው የይሁዳ ምሳሌ አይደለምን? የታመንኩበት የሰላም የሰው እንጀራዬን የበላ ተረከዜን በእኔ ላይ አነሳ ተብሎ የተነገረው ስለ ይሁዳ አይደለምን? ብሉይ ኪዳን እንኳን አምላክን ስለወለደችው ቅድስት ድንግል ቀርቶ አምላኩን ስለሸጠው ይሁዳም ትንቢት ተናግሯል። አሁን ወደ ቀደመ ነገራችን እንመለስ። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ብሎ ዳዊት ስለ ቤተ መቅደስ መሰራትና ታቦቱም ወደ ቤተ መቅደሱ ስለ መግባቱ የዘመረው መዝሙር፣ ልጁ ሰለሞንም መቅደሱ ተሰርቶ ሲያልቅ ደግሞ የዘመረው ይህ መዝሙር ከድንግል ማርያም ጋር ምን ያገናኘዋል? ኦርቶዶክሳውያን አባቶች ከጥንት ጀምሮ ይህንን ጥቅስ ከድንግል ማርያም ጋር የሚጠቅሱት ዳዊት ስለ መቅደሱ መሰራትና ስለ ታቦቱ መግባት እየተናገረ መሆኑ ጠፍቷቸው ነው። ወደ ዕረፍት ተነስ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚለውን የዳዊት መዝሙር ከድንግል ማርያም ጋር አገናኝተን እንድናስብ ያነሳሳን ምንድን ነው ወደሚለው እንምጣ። ዳዊት ስለ ታቦቱ የተናገረውን እኛ ስለ ድንግል ማርያም ሆኖ እንዲሰማን ያደረገው ራሱ ዳዊት ነው። ዳዊትን የእግዚአብሔር ታቦት ወደ እርሱ ስትመጣ የእግዚአብሔር ታቦት እንዴት ወደ እኔ ይመጣል ሲል አልሰማናውምን? ይህን ንግግርስ ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ ለድንግል ማርያም አልደገመችውምን? ዳዊት የፈራው ታቦት ወደ እርሱ ሲቀርብ ከዙፋኑ ተነስቶ በታቦቱ ፊት እየዘመረ ሚስቱ ሜልኮል እስክትንቀው አልዘለለምን? በኤልሳቤጥ ማኅፀን የነበረው ዮሐንስስ የድንግልን የሰላምታዋን ድምፅ በሰማ ጊዜ እናቱ እስክታደንቀው ጽንሱ በደስታ ዘለለ አልተባለምን? ቅዱስ ጎርጎርዮስ ዘኑሲስ የድንግል ማርያምና የልጇ ክብር ላልገባቸው ሰዎች እንደ ዮሐንስ በማኅፀን ውስጥ መዝለል ቢያቅታችሁ ምነው ነፍስ ካወቃችሁ በኋላ እንኳን ለእግዚአብሔር ማደሪያ እንደ ዳዊት በምስጋና ብትዘሉ ያለው ለዚህ ነው። እኛ ምን እናድርግ? የእግዚአብሔር ታቦት በጌታ ሰው በአቢዳራ ቤት 3 ወር ያህል ቆየች እንደተባለ ማርያምም በዘካርያስ ቤት 3 ወር ያህል ቆየች ተብሎ ተጽፎ አነበብን። ታዲያ የድንግል ማርያም ታሪክ ከእግዚአብሔር ማደሪያ ከታቦቱ ታሪክ ጋር አንድ ሆኖ ስናገኘው ዳዊት ስለ ታቦት የተናገረውን ስለ ድንግል ማርያም እንደምን አንጠቅስ? የነገረ ማርያም ታሪክ እንጥቀስ ካልንማ ታቦቱ በወርቅ እንደተለበጠ በንጽህና ያጌጠችውን፣ ታቦቱ በመቅደስ እንደኖረ በመቅደስ ያደገችውን፣ ታቦቱን በትሩ አብባ የተገኘች አሮን እንደጠበቃት በትሩ ያበበች ዮሴፍ የጠበቃትን፣ ታቦቱን የነካ ኦዛ እንደተቀሰፈ የድንግልን ሥጋ ነክቶ የተቀሰፈውን ታውፋንያ ታሪክ እንጠቅስ ነበር። የመቅደስ ታቦት ማለት መቅደስ የተባለው የሰውነት ማደሪያ እናት ማለት ነው። ክርስቶስ ሰውነቱን ይህን መቅደስ አፍርሱት አላለምን? በጉ መቅደሷ ነው ተብሎ አልተጻፈምን? ስለዚህ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ማለት ጳውሎስ ወደ ዕረፍቱ ለመግባት እንትጋ እንዳለው ጌታ ሆይ ዕረፍት ወደ ተባለ ወደ ሰማያት አንተ ብቻ ተነስተህ አትቅር፣ የመቅደስ ሰውነት ማደሪያ እናትህንም ይዘህ ተነስ ማለት ነው። የእመቤታችን ትንሣኤ ብዙዎችን ማከራከሩ እንዴት ያሳዝናል። ክርስቶስ ትንሣኤና ሕይወት እኔ ነኝ ብሏል። እውነት ትንሣኤን ለወለደች እናት መነሳቷ ትልቅ ነገር ነው። የሕይወት እናት ሕያው ሆነች ቢባል ያስቆጣልን? ሞትን የሞተው በልጇ አይደለምን? የሕይወትን እናት ሞት ይዞ አስቀራት ማለት ደስታ የሚሰጠው ለሞት አበጋዞች ነው። አምላክ ያደረባት የምትናገር ታቦት ፈርሳ ቀርታለች ማለት ታቦተ ጽዮን ድንግል በሞተ ፍልስጤም ተማርካ ቀርታለች ማለት የሚያስደስተው በማኅፀኗ ፍሬ የተፈረካከሰው ዲያብሎስ ነው። ለእኛ ለኦርቶዶክሳውያን የሚደንቀን መሞቷ እንጂ መነሳቷ አይደለም። ቅዱስ ያሬድ የማርያም ሞት ግን ሁሉን ያስደንቃል እንዳለው ሕይወትን ያስገኘች ድንግል፣ አምላክን የታቀፉ ክንዶች፣ የእግዚአብሔር ዙፋን የሆኑ ጉልበቶች በሞት መሸነፋቸው ያስደንቀናል። መነሳቷ ግን የምንጠብቀው ነው። አልዓዛርን አልዓዛር አልዓዛር ብሎ ያስነሳ ጌታ በዕለተ ዓርብ በሞቱ ብዙ ሙታንን ያስነሳ ጌታ እናቱን አስነሳ ሲባል የሚቆጡ እንዴት ያሉ ናቸው? ሁለቱ ምስክሮች የተባሉ ሄኖክና ኤልያስ ወደ ምድር መጥተው አስተምረው ከተገደሉ ከ3 ቀን ተኩል በኋላ ከእግዚአብሔር የወጣ ሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ ወጡ እንዲል ሄኖክና ኤልያስን ከምጽአቱ በፊት ዳግም ላይሞቱ ከሞት አስነስቷቸው በጠላቶቻቸው ፊት ወደ ሰማይ የሚያሳርጋቸው አምላክ እናቱን በወዳጆቿ ፊት አስነስቶ አሳርጓታል ቢባል በቁጣ መቃወም ምን ይባላል? እንደ ልጇ በራሷ አረገች ascension በማለትና ልጇ ወደ ራሱ ነጥቆ ወሰዳት assumption በማለት መካከል ያለውን ልዩነት መረዳት ከቻል የእመቤታችን ማረግ ምኑ ያከራክራል? ዝናብን ከከለከለው ኤልያስ ንጹሕን ዝናብ ያስገኘችው ድንግል አትበልጥምን? አካሄዱን ከእግዚአብሔር ጋር ካደረገው ሄኖክስ ይልቅ ለእግዚአብሔር ማደሪያ የሆነችውም አምላክ አትበልጥምን? እኛ ግን ቅዱስ ኤጲፋኒዎስ በሞቷ ምድር መራራ ሐዘን ስታዝን በሰማይ ደስታ ሆነ እንዳለ እመቤታችን ከሚያልፈው ዓለም ወደማያልፈው ዓለም ስትሸጋገርም ሆነ በልጇ ስልጣን ተነስታ ስታርግ በሰማይ የሚኖረውን ደስታ በእምነት እናስተውላለን። ያ ድሃ አልዓዛር እንኳን ሲሞት መላእክት ነፍሱን ወደ አብርሃም አጅበው ወስደውት ነበር። ኤልያስም ሲያርግ መላእክት በእሳት ሰረገላና በእሳት ፈረሶች ነጥቀውት ነበር። የአምላክን እናት ዕርገት ስናስብ ከዚህ በላይ ዝማሬ ይታየናል። ቅዱስ ቴዎዶሲዎስ እንደጻፈው፣ ቅዱስ ያሬድም በመሰንቆሁ እንዘ ይሐሊ እንዳለው አባቷ ዳዊት አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት እያለ እየዘመረ ወላዲት አምላክ ወደዚያኛው ዓለም ተሸጋግራለች። ኤልያስ ወደ ሰማይ ሲነጠቅ መጎናጸፊያውን ለበረከት እንዲሆነው ለደቀ መዝሙሩ ኤልሳዕ እንደሰጠው እመቤታችንም በልጇ ስልጣን ወደ ሰማይ ስታርግ መግነዟን መታጠቂያዋ ነው ለቶማስ በመስጠቷ ኦርቶዶክሳውያን አብያተ ክርስቲያናት አሁንም ድረስ ተከፋፍለው በታላቅ ፍቅር በረከቷን ይቀበሉበታል። እኛ ኦርቶዶክሳውያን ስለ እመቤታችን መነሳት ስናስብ የምንጠይቀው ተነሳች ወይስ አልተነሳችም፣ ወደ ሰማይ አረገች ወይስ አላረገችም ሳይሆን በሰማይ የተደረገላት አቀባበል ምን ይመስል ይሆን ብለን ነው። ድሃው አልዓዛር በሞተ ጊዜ መላእክት ወደ አብርሃም እቅፍ ወሰዱት ከተባለ የአምላክን እናት ምን ያህል አጅበዋት ይሆን? ወደ ሰማይ ማረግ ለእርሷ ቁም ነገር አይደለም። ምክንያቱም ሰማይን በእጆቹ የሚይዘውን አምላክ በእጆቿ የያዘች ሁለተኛ ሰማይ ናት። እርሷ ወደ ሰማይ በማረጓ እድለኛዋ እርሷ ሳትሆን ሰማዩ ነው። ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። ድንግል ማርያም ግን እናቱ ናት። ከእናትና ከዙፋን እናት ትበልጣለች። ቅዱስ ያዕቆብ ዘስሩግ እንዳለው ሰማይ አልወለደውም፣ አላሳደገውም፣ አላጠባውም፣ ድንግል ግን ይህንን ሁሉ አድርጋለች። ስለዚህ ወደ ሰማይ ማረጓ ክብሩ ለሰማዩ እንጂ ለእርሱ አይደለም። እመቤታችን ወደ ሰማይ ስታርግ በእርግጥ አቀባበሉ እንዴት ይሆን? እኛ የሰው ልጆች እናታችንን ማክበርም መጦርም የምንችለው በምድር እስካለችና እኛም እስካለን ድረስ ነው። እናትና አባትን አክብር ያለን ፈጣሪ ግን እናቱን ማክበር የሚችለው በምድር ብቻ ሳይሆን በሰማይም ጭምር ነው። እናቱ ወደ እርሱ ስትመጣ መድኃኔዓለም ክርስቶስ እንዴት ተቀብሏት ይሆን? ንጉሥ ሰለሞን እናቱ ቤርሳቤ ወደ ቤተ መንግስቱ በመጣች ጊዜ ያደረገውን እናስታውስ። ንጉሱም ሊቀበላት ተነሳ፣ ሳማትም፣ በዙፋኑም ተቀመጠ። ለእናቱም ወንበር አስመጣላት፣ በቀኙም ተቀመጠች። እርሷም አንዲት ታናሽ ልመና እለምንሃለሁ አታሳፍረኝ አለች። ንጉሱም እናቴ ሆይ አላሳፍርሽምና ለምኝ አላት ተብሎ ተጽፏል። ከዳዊት ሆድ ፍሬ በዙፋኑ ላይ ከተቀመጠው ንጉሥ ሰለሞን ይልቅ በዳዊት ዙፋን ለዘላለሙ ይነግሳል የተባለለት ክርስቶስ ይበልጣል። ስለ ክርስቶስ ከሰለሞን የሚበልጥ ከዚያ አለ ተብሎ ተጽፏል። ክርስቶስ ከሰለሞን የሚበልጥ ከሆነ የክርስቶስ እናትም ከሰለሞን እናት ትበልጣለች። ሰለሞን ለእናቱ ከሰጣት ክብርም በላይ ክርስቶስ ለእናቱ የሚሰጣት ክብር ይበልጣል። የሰለሞን ቤተ መንግስት በምድር ነው፣ የክርስቶስ ቤተ መንግስት ግን በሰማይ ነው። መድኃኔዓለም ወደ ሰማያዊ መንግስቱ እናቱን በጠራ ጊዜ እንደምን ተቀብሏት ይሆን? እንደ ሰለሞን እናት ወንበር አስመጣላት እንዳንል በሰማይ መቆም መቀመጥ የለም። ነገር ግን የወርቅ ልብስ ተጎናጽፋ ንግስቲቱ በቀኝ ትቆማለች ተብሎ ድንግሊቱ ስለተሰጣት ክብር ተጽፏል። ወርቅ መልበሷ አነሳት የሚል ካለ ደግሞ አሕዛብን በብረት በትር የሚገዛቸውን ወንድ ልጅ የወለደችው ድንግል ፀሐይን ተጎናጽፋ ጨረቃም ከእግሮቿ በታች የሆነላት 12ቱም ከዋክብት አክሊል የሆኑላት አንዲት ሴት ነበረች ተብሎ ተጽፏል። ለእኛ ለኦርቶዶክሳውያን ድንግል ወደማያልፈው ዓለም ስትሸጋገር የነበራትን የክብር አቀባበል በሕሊናችን ከማሰብ በቀር ምን የሚያውከን ነገር የለም። ቅዱስ ገብርኤል ድንግል ምን ብሎ ተቀብሏት ይሆን?
እዚህ ጸጋን የተመላሽ ሆይ ደስ ይበልሽ ብሎ ሰላምታ ያቀረበላት ይህ መልአክ ጸጋን የተሞላችው ወደ እርሱ ስትመጣ ምን ብሎ ተቀብሏት ይሆን? ቅድስት ኤልሳቤጥስ አሁንም ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላት ይሆን? መጥምቁስ ዳግም በሰማይ በደስታ ዘሎ ይሆን? ነቢያቱ ድንግልን እንዴት ተቀበሏት? ኢሳይያስ ትጸንሳለች ያላትን ድንግል ሲያያት ምን ይል ይሆን? ሕዝቅኤልስ የተዘጋቿ ደጅ ወደ እርሱ ስትመጣ ምን አለ? ጌዲዮን ጸምሩን፣ ኤልሳ ማሰሮውን፣ አሮን በትሩን፣ ኖህ መርከቡን ባየ ጊዜ ምን ብሎ ይሆን? ሙሴስ ያልተቃጠለችው ዛፍ ወደ እርሱ ስትመጣ ዳግም እንደ ሲና ተራራው ጊዜ ጫማውን አውልቆ ይሆን? አዳም የልጅ ልጁን ሲያይ፣ ሔዋንስ ዳግሚት ሔዋንን ስታይ ምን ብላ ይሆን? ሁሉንም በሰማይ ለመረዳት ያብቃን። ዲያቆን ሄኖክ ኃይሌ።